ዘላለም አብረው የሚሰሩ ከነ ልዑል ጋር ከነ ስማቸው ጠርቼ አላልቅም። በቃ ብዙ ሰዎች ናቸው እና እነሱን ማመስገን ስለምፈልግ ነው። ሽልማት ሲባል ለኛ ብዙ ነገር ይመስለናል፣ ግን ለእነሱ በጣም ትንሽ ተራ ነገር ናት። ይቺን ማድረግ በጣም ከሚሰሩት ስራ ከሚያደርጉት ለሰዎች ስንት ነገር ስንት መፍትሄ እያመጡ ስንት አሁን ሰሞኑን ዘላለም በያዘው በአንድ አውሬ ቀላቢ የሆነች ሴት ቤት ውስጥ አውሬ እየቀለበች ሰፈሩን ሁሉ ያመሰች አንዲት ሴት ነበረች። በእሷ ጉዳይ እንግዲህ ብዙ ሰዎች እንግዲህ ስለ እሷ ብዙ ነገር እየተወራ ብዙ ነገር ይሄ ሁሉ ተቋቁሞ እንግዲህ ዘላለም ጀግናችን ደግሞ የዚችን ሴትዮ መፍትሄ እና የአካባቢውን ደህንነት ለማስከበር እንግዲህ በራሱ ላይ ምንም ነገር ሳይመስለው እንግዲህ በጣም ብዙ ርቀት ሂዶ እንግዲህ ይችን ሴትዮ ጠፍታ ነበረ። አፈላልጎ ካገኛት በኋላስ ምን አዲስ ነገር አለ የሚለውን እንግዲህ ሰሞኑን በጣም ብዙ ነገር እየመጣ ነው። በእነ ልዑልም ስትሄዱ ስለ ኤልሳ አባት ብዙ ነገር እየመጣ ነው፣ እንደተገኘ ማየታችኋል። ብቻ ብዙ አዳዲስ አዳዲስ ነገሮች እያየን ነው። ብቻ እግዚአብሔር ይመስገን ነው ማለት የምፈልገው። ያው እንግዲህ ልዑል እና ዘላለም አብረው ቪዲዮ አይሰሩም። በእርግጥ ግን ደግሞ የየራሳቸው የሚሰሩት ስራ ልዑልም ዘላለም የሚሰራው ስራ ቀላል ስራ አይደለም። እንግዲህ የአካባቢውን ደህንነት ለማስጠበቅ እንግዲህ በዚች ሴት ጉዳይ ራሱ ስንት ሰው እንደተረበሸ እንግዲህ አይታችኋል በዘላለም ቪዲዮ። ዛሬ ደግሞ ዘላለምን ደስ የሚል ነገር ነው ይዞ የመጣው። በጣም ደስ ብሎኛል። እኔ አንደኛ ነገር ሲያንሳቸው ነው። እኔ እንደ በዚህ ስራ የሚሰሩ ሰዎች ሽልማት ሲሰጣቸው የሆነ የማበረታቻ የሆነ እነሱን እንትን ለማለት ለማነቃቃት ምናምን የሚያደርጉት እንትን በጣም ነው ደስ የሚለኝ። አንደኛ ነገር ለምትሰጡ ሰዎች እጥፍ እጥፍ አድርጎ በምትሰጡት እጥፍ አድርጎ ፈጣሪ ይስጣችሁ ነው የምለው። ሁልጊዜ የምትሰጡ ሰዎች አትጡ ነው የምለው። በቃ እኔ ሰውን በተለይ እንደዚህ አይነት እንትን ሲሰሩ በቃ ደስ የሚል ነገር surprise ስታደርጓቸው ለእነሱ ትንሽ ነገር ነው የሚያስደስታቸው። ከነገራችን ላይ ስራ ላይ ውለው ምናምን በቃ ራሳቸውን እንትን ሲሉ ደግሞ የሆነ አዲስ ነገር ደስ የሚል ነገር ሲመጣ ከዚህ በላይ ደስታ ያለ አይመስለኝም። እና በጣም ብዙ ነገር ይሰራሉ። እንግዲህ እነ ዘላለም ብዙ ነገር ሰርተዋል። ብዙ ታሪክ በጣም ብዙ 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 የስንት ሰው እንባ፣ የስንት ሰው በር፣ የስንት ሰው ንብረት አስመልሰዋል። ስንት ሰው ከተቆፈረ ምንድን ነው ከተደበቀበት እያወጡ ብርሃንን እንዲያዩ ከእግዚአብሔር በታች ብዙ ነገር ሰርተዋል። እና ለእነሱ ደግሞ ይሄ ትንሹ ነው። ለእነሱ ይሄ ስጦታ ሲሰጣቸው ብዙም አይደለም፣ ሲያንሳቸው ነው ከሚሰሩት ስራ ይሄ ትንሿ ናት ብዬ ነው የማስበው። እንግዲህ በጣም ብዙ ነገር ከእነሱ እንጠብቃለን። በተለይ ወጣቶች እነዚህን እነ ልዑል ዘላለም እያዩ አዳዲስ ልጆች እየመጡ ነው። ልክ እንደነ ቴዎድሮስ ማለት ነው። ብዙ ሰዎች ይመጣሉ እና በእነሱም እንግዲህ ይሄንን እያዩ እንግዲህ ለሀገራችን በተለይ አሁን ለኢትዮጵያ ውስጥ ገንዘብ ነው አብዛኛው ሰው እያሳደደ ያለ፣ የሰውን ሕይወት ሳይሆን ገንዘብን ነው የሚመርጡት። እና እንደዚህ አይነት እንትን እንዳይገቡ ደግሞ ብዙ ርቀት እየሄዱ ብዙ ነገር እየሰሩ ያሉ ጀግኖቻችን ፍትህ ለማስገኘት በራሳቸው እንኳን በቤተሰብ በምን ቢመጡባቸው ምንም ነገር ሳይበግራቸው ደህንነታቸውን የሌላ ሰውን ደህንነት እያስጠበቁ የራሳቸውን ብዙ ነገር እየደረሰባቸው እየተቋቋሙ እዚህ ደርሰዋል። እና ለእነዚህ ሰዎች ደግሞ መሰጠት መሸለም ያለባቸው ነው። እኔ እንደዚያ ነው የማስበው። መሰጠትም ያለባቸው ሰዎች ናቸው። ስንቶች በጣም ብዙ ሰዎች ሰርተዋል። በጣም ብዙ በተለይ ወደ ታች ወረድ ብላችሁ ስታዩ ወደ የዘላለምን በጣም ብዙ ነገር እስካሁን ድረስ ያላያችሁት ያልሰማችሁት ኢትዮጵያ ውስጥ ነው ምንድን ነው ፊልም ነው እስከምትሉ ድረስ ብዙ ታሪክ ብዙ ነገር የሰሩ ልጆች ናቸው። እንግዲህ ለእነሱ ትንሽ ናት እንጂ አይበዛባቸውም። የቤትም ስጦታም ተሰጣቸው፣ ሌላም ነገር ተሰጣቸው። ልዑላችን እንግዲህ በፊት አይታችኋል ቆይቷል። ግን ለሱ ለልዑል ብዙም ትንሽም ቢሆን የስጦታ ትንሽ የለውም። ከነገራችን ላይ ሰው አስቦ ለምን መርፌ አትሆንም? እውነቴን ነው የምላችሁ፣ ለምን መርፌ አይሆንም? እና ከተሰጠች ስጦታ ስጦታ ነው፣ ትልቅ ነገር ነው። ስለዚህ ለልዑልም ብዙ ጊዜም ሽልማት ተሰጥቶታል፣ አይታችኋል። እና ዛሬ ደግሞ ለዘላለማችን ለጀግና ወንድማችን እንዲሁም ባለፈው ለቴዎድሮስ እናቱን ያስለቀሰበት ፕሮግራም አይታችኋል። የቤት ባለቤት በጣም ብዙ ብዙ ነገር እያየን ነው። በጣም ደስ ይላል። እግዚአብሔር ነው የምላችሁ፣ ከዚህ በላይ ደስታ የለም። እጥፍ እጥፍ አድርጎ እግዚአብሔር እድሜና ጤና ሰጥቷችሁ ከዚህ በላይ እንድትደሰቱ ነው የምፈልገው። ለሰዎች ደስታ ስትሉ እናንተ ብዙ ስቃይ እየደረሰባችሁ ይህን ሁሉ ተቋቁማችሁ እንግዲህ ብዙ ነገር እያመጣችሁ ነው የምታሳዩን እና ለእናንተ ይሄ ትንሿ ናት እንጂ አይበዛባችሁም። በጣም ብዙ ነገር እየሰራችሁ ነው ያላችሁት የኔ ጀግኖች ወንድሞቻችን፣ እግዚአብሔር በክፉ ነገር ሁሉ ይጠብቃችሁ። መልካምነት ከነገራችን ላይ በጣም ደግ ሁናችሁ ቅን ልብ ካላችሁ በምትሄዱበት ሁሉ ስኬታማ ነው የምትሆኑ። በቃ እናንተ የረገጣችሁት በሄዳችሁበት ሁሉ ፈጣሪ ከፊታችሁ ነው የሚቀድምና መልካም ነገር ስለምታስቡ እናንተን ምንም በቃ ክፉ ነገር አይንካችሁ ነው የምላችሁ የኔ ጀግኖች። ከዚህ በላይ ገና ብዙ ነገር ትሰራላችሁ፣ ብዙ ታሪክ ትሰራላችሁ። እንግዲህ እነ ልዑል እነ ዘላለም የሚሰሩት ስራ አብዛኞቻችሁ እኔ ብዬ ሳይሆን እናንተም ትመሰክራላችሁ። የህግ አካል እንኳን ቢገባበት በዚህ ጉዳይ ላይ ረጅም ጊዜ ወስዶ ያው እንትኑን ምንድን ነው ወንጀለኞቹ ሊያዙ ይችላሉ። ግን እንደዚህ በአጭር ጊዜ እንትን አይሏቸውም። በቃ ጊዜ ይረዝማል። እነዚህ ደግሞ ምንም ሳይውል ሳያድር በጣም በየጊዜው አዳዲስ ነገር እያመጡ እንግዲህ ስራዬ ነው ብለው ምንም ነገር እንኳን በእንትናቸው ቢመጣባቸው እየተቋቋሙ በጣም ብዙ ነገር የብዙ ሰው ህይወትን እያተረፉ ነው ያሉት እና ለእነዚህ ጀግናዎች በጣም እኔ እንጃ ሲያንሳቸው ነው እንጂ አይበዛባቸውም። ስጦታም ሲሰጣቸው ሲያንሳቸው ነው። ገና ከዚህ በላይ ታሪክ ይሰራሉ። በጣም ብዙ ነገር እንግዲህ እንደውም እኔ አብዛኞቻችሁ ከኔ ሀሳብ ጋር የተጋራችሁ ይመስለኛል። መንግስት ቢያውቃቸው መንግስት ሽልማት ቢሰጣቸው እንደዚህ እያልን ብዙዎቻችን እያልን ነው አይደለም? እና እኔም ከእናንተ ነኝ። ልክ ሁልጊዜ በቃ እኔ እኮ ሁልጊዜ የምላችሁ ነገር የእነሱን ቪዲዮ share አድርጉ፣ ብዙ ዓለም እንዲያውቅላቸው የሚሰሩትን ስራ ትንሽ ሰው አይደለም መመልከት ያለበት፣ የእነሱን በጣም ብዙ ሰው መመልከት ነው ያለበት። ስትገቡ share አድርጉ። በቃ ቪዲዮውን ደግሞ like ስታደርጉ ለብዙ ሰው ተደራሽ ይሆናል። እነዚህ ሰዎች ብዙ እውቅና እንዲኖራቸው ብዙ ሰው እንዲያያቸው ማድረግ የምንችለው እኛው ተመልካቾች እስከሆነ ድረስ የእነሱን ቪዲዮ ሁልጊዜም ነው የምላችሁ share እና like እያደረጋችሁ። ሰሞኑን እንዲሁም subscribe ኣቸው ራሱ በጣም ቀዝቀዝ ብሏል። እውነት ለመናገር ለምን እንደሆነ አላውቅም፣ ግን share like እያደረግን subscribe እያደረግን የስንቶች prank እንኳን የውሸት እያለቃቀሱ ሲመጡ ስንት ነገር እያደረግንላቸው ነው አይደለም አይደለም እነዚህ ቁም ነገር እየሰሩ እና በዚሁ አጋጣሚ ለእነሱ ማጠር ያለ ማስታወቂያ ሰርቼላችኋለሁ ማለት ነው። እና የገባ subscribe አድርጓቸው፣ like አድርጉ። እውነት እውነት ለመናገር ብዙ ሰው ተመልካች ታያላችሁ። አብዛኛው ሰው like፣ share፣ subscribe ሳያደርግ ነው የሚያየው። ሰው ብዙ ነው የሚያየው፣ ግን ለምን እንደሆነ አላውቅም፣ ግን like አያደርግም ሰው ለምን እንደሆነ እኔ ብቻ ግራ ገብቶኛል። ሰው ከመጣ አይቀር ግን like ቢያደርግ ለእነሱ የሚጠቅመው like ስለሆነ like ብታደርጉ ምንም አይደለም። ሰው ቤት፣ መኪና፣ ስንት ንብረት፣ ስንት ስጦታ ይሰጣል። እኛ ደግሞ like share አድርጉ ተብለን መለመን ያለብን አይመስለኝም። ወደን ፈቅደን like እና share ብናደርግላቸው ከዚህ በላይ ይገባቸዋል። የኔ እንቁዎች፣ የኔ ጀግናዎች በጣም ብዙ ታሪክ የሰሩ ጀግና ወንድሞቻችን ናቸው። አሁንም ገና ወደፊትም ብዙ ነገር ታያላችሁ። እንግዲህ ከልዑልና ዘላለም ጋር አሁን ደግሞ የመጡት እነ ቴዎድሮስ እነ ማን ነው አቤል እነ ሚኪ ጎጆ ከነገራችን ላይ በጣም አይታችሁታላ። ሚኪ ጎጆ ራሱ ቤት ተሸልሟል እኮ ባለ ሶስት መኝታ ቤት። እንግዲህ አንድ ባለሀብት የሆኑ ሰውዬ ባላወቀበት ባልሰማበት እንግዲህ ቤት ገዝተው surprise አድርገውታል። ነገራችን ላይ ሚኪ ጎጆ የእውነት ይገባዋል። እውነት እውነት እናውራ ከተባለ እነሱም ሁሉም ይገባቸዋል። ግን More ደግሞ ምንም አጋዥ የለው ከጀርባ ምንም ነገር ብዙ ነገር እየተጋፈጠ እየተደበደበ በጥይት ሁሉ ሳይቀር ስንት ነገር እየተደረገ እስካሁን ድረስ እኔ ጠንካራነቱ ብረት ነው ወይ ልጁ ላለው አንዳንድ ጊዜ እግዚአብሔርን ተመቶ በጥይት በሶስተኛ ቀን ሁለተኛ ቀኑ ተነስቶ ስራ ሲሰራ ሳየው የዚህ ልጅ እጅና እግር ከምንድን ነው የተሰራ ብዬ እኔ ግራ ነው የሚያጋባኝ። እውነት ነው የምላችሁ። ሰው እንዴት ነው በጥይት ተመቶ ስንት ቀን ታክሞ ታሞ አስታሞ ነው አይደለም ወደ ስራ የሚመለስ። እሱ ግን ሳይውል ሳያድር ወደ ስራ ሲመጣ አረ ጉድ መጣ እላለሁ እኔ በቃ ለራሱ ምንም አያስብም፣ ለጤናው ምንም ነገር ብቻ እግዚአብሔር ደግሞ ይጠብቀዋል። እውነት የዋህ ልጅ ነው። በጣም ቅን ቀን ቅን ታውቃላችሁ። የሰዎችን ፍትህ እንጂ የራሱ ጤንነት በፍጹም አያሳስበውም። ሚኪ ጎጆ በዚሁ አጋጣሚ እንደው ትዝ ብሎኝ ነው የእሱን ያወራሁላችሁ። እከታተለዋለሁ፣ በደንብ አየዋለሁ። ግን ለራሱ ቅንጣት ታክል አይጨነቅም። በቃ ሁልጊዜ ስለ ሰው ደህንነት፣ ማን ንብረት ወሰደ፣ ማንስ አስመለሰ እያለ ብዙ ነገር ብዙ ስቃይ ደርሶበታል ልጁ። ያሳዝናል የእውነት። ግን ይህ ሁሉ ተቋቁሞ እግዚአብሔር ይመስገን እዚህ ደርሰዋል። እነ ልዑላችንም እነ ዘላለምም እንግዲህ ብዙ ስቃይ ብዙ ነገር እያሳለፉ እዚህ ደርሰዋል። ስለ ሁሉም ነገር እግዚአብሔር ይመስገን። ለማንኛውም የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። ከተመቻችሁ like እና share እያደረጋችሁ፣ አዲስ ከሆናችሁ subscribe እያደረጋችሁ፣ ቪዲዮን ዛሬ like እያደረጋችሁ እስኪ የልዑልን ማነው የዘላለምን ደስታ የምትወዱ ሰዎች like እያደረጋችሁ ጀምሩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ ሰላምና ፍቅር ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።